ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት ሶማሊያ በአንካራ ከኢትዮጵያ ጋር የገባችውን ስምምነት በይፋ መጣሷ እየተነገረ ይገኛል። በተባበሩት መንግስታት ድርጅት ስብሰባ ፊት የኢትዮጵያ ሰራዊት ከግዛቴ ይውጣ ስትል መናገሯ በርካቶችን አነጋግሯል። እንዲሁም ከኢትዮጵያ ጋር የተገባው ስምምነትስ የት ገባ አስብሏል። ጉዳዩን በተመለከተ የማስደምጣችሁ ጉዳይ ነው የሚኖረው። በሌላ በኩል ክቡራን አድማጮች፣ እንዲሁ የማስደምጣችሁ ሌላኛው መረጃ በሁቲ ኃይሎችና በእስራኤል ኃይሎች መካከል እየተደረገ ያለውን ውጊያ አስመልክቶ ነው። ሁቲዎች በፍጹም ጦርነቱን እንደማያቆሙ ገልጸው በእስራኤል ላይ የምንሰነዝረው ጦርነት ይቀጥላል ሲሉ መግለጫ ሰጥተዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የመቤዠት ጦርነት በማለት ርዕስ የሰጡትን ጦርነት በየመን ላይ ማወጃቸውን ገልጸዋል። ነገሮች በቀይ ባህር ዳርቻ ላይ በምትገኘው በየመን በእጅጉ ከፍተዋል። አሁን በቀይ ባህር ዳርቻ በየመን እየሆነ ያለውን ጉዳይ በተመለከተ በዝርዝር የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ሶማሊያ በአንካራ ከኢትዮጵያ ጋር የገባችውን ስምምነት መጣሷ ተሰማ። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሶማሊያን በቀጣይ የሚጠብቀውን የሶማሊያን ሰላም አስከባሪ ኃይል በተመለከተ በትናንትናው ዕለት ድምጽ ተሰጥቶ ነበር። በድምጽ አሰጣጡ ላይም ሶማሊያ የኢትዮጵያ ሰራዊት በሰላም ማስከበሩ ሂደት ውስጥ እንዲሳተፍ አልፈልግም ስትል ድምጿን አሰምታለች። በጸጥታው ምክር ቤት ድምጿን ያሰማችውን ሶማሊያ የኢትዮጵያ ሰራዊት በቀጣዩ የሰላም ማስከበር ሂደት ውስጥ እንደማይካተት በዚሁ የጸጥታው ምክር ቤት የድምጽ አሰጣጥ ሂደት ላይ ገልጻለች። በጸጥታው ምክር ቤት የጊዜያዊ አሰራር ደንብ መሰረትም በስብሰባው ላይ ኢትዮጵያና ሶማሊያ የተሳተፉ ሲሆን የአትሚስ ተልእኮ ባለፈው ነሐሴ ወር ላይ እስከ ፈረንጆቹ ታህሳስ 31 2024 ድረስ ተራዝሞ ነበር። ከ4 ቀናት በኋላ የሚያበቃው ይኸው የሰላም ማስከበር ሂደት ላይ የኢትዮጵያ ሰራዊት አይሳተፍም በማለት ከዚህ ቀደም ሶማሊያ የገለጸች ቢሆንም ነገር ግን በቱርክ ዋና መዲና አንካራም በጠቅላይ ሚኒስትር ዶክተር አብይ አህመድና በሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ መካከል በተደረገው ስምምነት መሰረት የኢትዮጵያ ሰራዊት በሶማሊያ ውስጥ ሰላም ያስከበሩን ተልእኮ ይቀጥላል ተብሎ ተጠብቆ ነበር። ነገር ግን በአንካራው ስምምነት መቀራረብን እፈጥራለሁ ያለችው ሶማሊያ በጸጥታው ምክር ቤት ይህንን ሳታሳይ ቀርታለች። በጸጥታው ምክር ቤት ትናንትና በተወካዩ በኩል ድምጿን የሰጠችው ሶማሊያ የኢትዮጵያ ወታደር በዚሁ የሰላም ማስከበር ተልእኮ ውስጥ በግዛቷ እንዳይሳተፍ ድምጽ መስጠቷ ነው የተሰማው። በሶማሊያ የተሰማራው ይህ የሰላም አስከባሪ ተልእኮ መጠሪያው ከአሚሶም ወደ አትሚስ የቀየረው ከ2 ዓመታት በፊት ሲሆን ይህም ተልእኮ ከቀናት በኋላ ያበቃል ተብሎ ይጠበቃል። በዚሁ የሰላም ማስከበር ተልእኮ ውስጥም በተለይም የኢትዮጵያ ባላንጣ የሆነችው ግብጽ በሶማሊያም ወታደሮቿን እንደምታሰፍር ከአንካራው ስምምነት በኋላ መግለጿ ይታወቃል። ይህም የአንካራው ስምምነት በሶማሊያም በግልጽ ስለመጣሱ አመላካች መሆኑን መገናኛ ብዙሃን በመዘገብ ላይ ይገኛሉ። በሌላ ዜና የየመኑ ሁቲ ኃይሎች በእስራኤል ላይ የሚፈጽሙትን ጥቃት አጠናክረው እንደሚቀጥሉ መግለጫ ሰጡ። የሁቲ የፖለቲካ ጉዳዮች ባለስልጣን በየመን የእስራኤል የአየር ጥቃት እየተባባሰ ቢመጣም ሁቲዎች ግን ከፊልስጤማውያን ጋር በጋራ መቆምን የሚከለክላቸው የለም። በእስራኤል ጥቃት የሁቲ ኃይሎች ጥቃት ይቆማል ብላ እስራኤል የምታስብ ከሆነ ደግማ እንድታጤነው ለእስራኤል እንነግራታለን። እስራኤል ላይ የከፈትነው ጥቃት አሁንም ተጠናክሮ ይቀጥላል። ይህ ጥቃታችን የሚቀጥለው ደግሞ እስራኤል ፊልስጤማውያን ላይ የሰነዘረችውን እርምጃ እስክታቆም ድረስ ነው ብለዋል። መሐመድ አልቡሃይቲ ለቢቢሲ እንደተናገሩት ከሆነ በፊልስጤማውያን ላይ እየደረሰ ያለውን ወንጀል እስካልቆመ ድረስ ሁቲዎች በእስራኤል ወታደራዊ ኢላማ የምናደርሰውን ጥቃት አጠናክረን እንቀጥላለን። ሚሳይሎቻችን ልጓማቸው የሚዘጋው እስራኤል ከፊልስጤም ላይ እጇን ስትሰበስብ ብቻ ነው ብለዋል። እስራኤል የጦር አውሮፕላኖች በየመን ዋና ከተማ ሰንዓ የሚገኘውን ዓለም አቀፍ አውሮፕላን ማረፊያና በቀይ ባህር ዳርቻ በሚገኙ ወደቦችና የኃይል ማመንጫ ጣቢያዎች ላይ ጥቃት በመሰንዘር ሰዎች መገደላቸው ይታወቃል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢራን የሚደገፈው ቡድን ከአንድ ዓመት ለሚበልጥ ጊዜ የሚሳኤልና በሰው አልባ አውሮፕላኖች በመታገዝ በእስራኤል ላይ ለፈጸማቸው ጥቃቶች የሚሰጠው ምላሽ ገና መጀመሩ ነው። ልክ እንደ ሌሎቹ ኃይሎች ሁሉ አዳክመን አይደለም የምንተወው፣ እናጠፋዋለን ሲሉ ኔታንያሁ በሁቲ ላይ ዝተዋል። ሌሊቱን ሁቲዎች በባላስቲክ ሚሳኤል ወደ እስራኤል የተኮሱ ሲሆን የእስራኤል ጦር ወደ ግዛቱ ከመድረሱ በፊት ጠልፌ መትቼዋለሁ ሲል አስተባብሏል። የተባበሩት መንግስታት ድርጅት ዋና ጸሐፊ የተጋጋለው ውጥረት በጣም አሳስቦኛል ብለዋል በሰጡት መግለጫ። በተጨማሪም በአውሮፕላን ማረፊያና ወደቦች ላይ የተፈጸሙትን ጥቃቶች በተለይም አሳሳቢ ናቸው ካሉ በኋላ ጥቃቱ በጦርነት በምትታመሰው ሀገር የመን የሚደረገውን የሰብአዊ እንቅስቃሴ ላይ ከፍተኛ አደጋ የሚፈጥር ነው በማለት አስጠንቅቀዋል። ሰሜናዊ ምዕራብ የመንን የሚቆጣጠሩት ሁቲዎች እንደ አውሮፓውያኑ አቆጣጠር ጥቅምት 2023 ላይ በእስራኤልና በሐማስ መካከል በጋዛ ጦርነት ጀምሮ ብዙ ሳይቆይ በእስራኤልና በዓለም አቀፍ መርከቦች ላይ ጥቃት መሰንዘር መጀመራቸው አይዘነጋም። እስራኤል ከሐምሌ ወር ጀምሮ ከየመን ተወንጭፈዋል ላለቻቸው 400 ሚሳኤሎችና ሰው አልባ አውሮፕላኖች አጸፋዊ ምላሽ ለመስጠት በሚል በሁቲዎች ላይ አራት ዙር የአየር ድብደባ መፈጸሟ መነገሩ ይታወቃል። በደቡባዊ ቀይ ባህርና በኤደን ባህረ ሰላጤ ላይ ቡድኑ በርካታ የንግድ መርከቦች ላይ ያደረሰውን ጥቃት ተከትሎ አሜሪካና እንግሊዝ በየመን የአየር ድብደባ ፈጽመዋል። የሁቲዎች የፖለቲካ ቢሮ አባል የሆኑት መሐመድ አልቡሃይቲ ለቢቢሲ ኒውስ አወር በዛሬው ዕለት እንደገለጹት ከሆነ በየመን ለዓመታት በዘለቀው የእርስ በርስ ጦርነት ውስጥ መሳሪያዎች ናቸው ካሏቸው አሜሪካ፣ እንግሊዝና እስራኤል ጋር በቀጥታ ወደ ግጭት መግባታቸውን በይፋ አውጀዋል። ከዚህ በኋላ ጦርነታችን የሚሆነው የእርስ በርስ አይደለም፣ በቀጥታ ከእስራኤል፣ ከአሜሪካና እንግሊዝ ጋር ነው እየተዋጋን ያለነው ብለዋል። ጋዛን በመደገፍ ወታደራዊ ዘመቻችንን ለመቀጠል ቆርጠን ተነስተናል። እናም እየተፈጸመ ያለውን ወንጀልና በጋዛ ያለውን ከበባ እስኪቆም ድረስ ጥቃታችንን በእስራኤል ላይ አጠናክረን እንቀጥላለን። በእስራኤል ወታደራዊ ኢላማዎች ላይ የሚደረገው ጥቃትም ከዛሬ ጀምሮ ይጠናከራልም ብለዋል። እስራኤል በዘፈቀደ በምታደርገው የአየር ድብደባ ተደናግጠን ሁሉንም ነገር የምናቆመው ከመሰላት ተሳስታለችም ሲሉ ተናግረዋል። የእስራኤል ጦር በጋዛ ፊልስጤማውያን ላይ የሚያደርሰውን ወንጀል እየፈጸመ ነው። ይህ እስኪቆም ድረስ እኛም የሚሳይል ልጓሞቻችን አይከደኑም ብለዋል። የቢቢሲ ኒውስ አወር ጋዜጠኛ ለሁቲ ቃል አቀባይ ያቀረቡላቸው ሌላኛው ጥያቄ አጋሮቻችሁ ሐማስና ሄዝቦላ በእስራኤል ጥቃት በእጅጉ ተዳክመዋል፣ በተለይም ደግሞ ሄዝቦላ ከእስራኤል ጋር የሰላም ስምምነትም እስከ ማድረስ ደርሷል። አሁን ደግሞ እስራኤል ፊቷን ወደ እናንተ አዙራለች። ይህ እናንተን የሚያስፈራችሁ ነገር አይደለም ወይ በማለት ጠይቋቸዋል። አልቡሃይቲ ስለ አጋሮቻቸው ጉዳይ ሳያነሱ ሲናገሩ እኛም የማንም እርዳታና ድጋፍ አያስፈልገንም፣ ማንም ተዳከመ ማንም፣ እኛ ሄዝቦላ ወይም ሐማስ አይደለንም፣ እኛ ሁቲዎች እንባላለን። የቆምነው ከፊልስጤማውያን ጎን ነው። የፊልስጤማውያን ደህንነት ሳይረጋገጥ አርፈን አንቀመጥም። የኢራን ድጋፍም አያስፈልገንም። በርካታ የመሳሪያ ክምችት አለን። ስለዚህም እኛም በኢራን ድጋፍ ላይ የቆምን ብቻ ከመሰላችሁ ተሳስታችኋል ብለዋል። ብቻችንንም ብንሆን እንኳን ይህንን ጦርነት ለማድረግ በቂ ወታደራዊ፣ የኢኮኖሚና የሕዝብ ድጋፍና አቅም ያለነን ሲሉ ተናግረዋል። የአሜሪካ ተመራጩ ፕሬዝደንት ዶናልድ ትራምፕ በሚቀጥለው ወር ስልጣናቸውን ከተረከቡ በኋላ ሁቲዎች ላይ የሚፈጸመው ጥቃት ተባብሶ እንደሚቀጥል ያላቸውን ግምትም ተናግረዋል። ጦሱ የከፋ ይሆናልም ሲሉ አስጠንቅቀዋል። በተያያዘ ዜናም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በየመን ላይ ጦርነት ያወጁ ሲሆን ይህንንም የጦርነት የመቤዠት ጦርነት በማለት የጠሩት ሲሆን ይህም እርምጃ በየመን በሁቲ ኃይሎች ላይ ኢላማ ያደረገ ጥቃት ይፈጸማል ሲሉ ጦርነት አውጀዋል። ቤንያሚን ኔታንያሁ በንግግራቸው ይህንን የኢራንን የክፋት እጅ ለመቁረጥ ቆርጠን ተነስተናል፣ ስራችንን እስክንጨርስ ድረስ የአየርና የምድር ጥቃቶቻችን ተባብሰው ይቀጥላሉ ብለዋል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፋኒ ዋና ኃላፊ አንቶኒዮ ጉተሬስ በቀጠናው ሊፈጠር የሚችለውን የከፋ አደጋ በእጅጉ አስግቷቸዋል ብለዋል። የሚመለከታቸው አካላት ሁሉ ወታደራዊ እርምጃዎቻቸውን እንዲያቆሙና በከፍተኛ ሁኔታ ከማንኛውም ነገር እንዲታቀቡ ጥሪ እናቀርባለን ብለዋል። ጥሪያቸው ምንም ሰሚ ባያገኝም የእስራኤል ጦር የአየር ጥቃቱን በሰንዓ ዓለም አቀፍ አውሮፕላን ማረፊያ፣ በሄዝኒያን እንዲሁም ራስ ካናቲቭ የኃይል ማመንጫ ጣቢያዎች እንዲሁም በቀይ ባህር በሁዴዳ ካሊድ እንዲሁም ራስ ካራቲ የቀይ ባህር ወደቦች ላይ የሚገኙ ሁቲዎችን ከኢራን የወታደራዊ መሳሪያዎች ያገኙባቸዋል የሚባሉ ወታደራዊ መሰረተ ልማቶች ላይ ሁሉም ያነጣጠረ ከባድ የአየር ድብደባ ፈጽመዋል። የሁቲዎች ወታደራዊ ቃል አቀባይ በበኩላቸው የአየር ጥቃቱን ኢላማ ያደረጉት የሲቪል ተቋማትም ሲሆን ይህም ለሰላማዊ ሰዎች ሞትና ቁሳዊ ውድመት ምክንያት የሆነ ነው ሲሉ ገልጸውታል። በሁቲ ቁጥጥር ስር የሚገኘው የሳባ የዜና ወኪል እንደገለጠው በሰንዓ አውሮፕላን ማረፊያ 3 ሰዎች ሲገደሉ ሌሎች 3 ሰዎች ደግሞ በሁዴዳ ግዛት መገደላቸውን ዘግቧል። ሆኖም ግን በሁቲ ቁጥጥር ስር በሚገኘው የመን የመንግስት የትራንስፖርት ሚኒስትር ያህያ አልሳያኒ አርብ ዕለት በሰጡት ጋዜጣዊ መግለጫ የሟቾች ቁጥር 4 አድርሰውታል። አክለውም በጥቃቱ የሰንዓ አውሮፕላን ማረፊያ የተለያዩ ክፍሎች መውደማቸውን በዝርዝር ገልጸው እስራኤል ዓለም አቀፍ ሕግን የጣሰ የአቪዬሽን ደንብን በጣሰ መልኩ በአየር ማረፊያ ላይ ጥቃት ፈጽማለች ብለዋል። የእስራኤል የአየር ድብደባ በዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የተባበሩት መንግስታት ድርጅት የሰብአዊ አገልግሎት አውሮፕላን ላይ ሊሳፈሩ ሲሉ የተፈጸመ ነበር። በጥቃቱም የተባበሩት መንግስታት ድርጅት አውሮፕላን ሰራተኛ ከባድ ጉዳት ደርሶበት አርብ ዕለት በአካባቢው በሚገኘው ሆስፒታል ቀዶ ጥገና ከተደረገለት በኋላ ወደ ዮርዳኖስ በፍጥነት መወሰዱን ዶክተር ቴዎድሮስ አድሃኖም ተናግረዋል። ዶክተር ቴዎድሮስ በማህበራዊ ትስስር ገጻቸው አስፍረውት በነበረው መልእክት በሲቪሎችና በሰብአዊ አገልግሎት ሰጪዎች ላይ የሚደርሰው ጥቃት በሁሉም ቦታ መቆም አለበት ሲሉ የእስራኤልን እርምጃ ተቃውመዋል። ጥቃቱ የተፈጸመው ዶክተር ቴዎድሮስ በእስር ላይ ያሉ የተባበሩት መንግስታት ድርጅት ሰራተኞች እንዲፈቱ የመደራደርና በየመን ያለውን የጤና ሁኔታ፣ ሰብአዊ አያያዝ ሁኔታንም የገመገመው ተልዕኳቸውን አጠናቀው አውሮፕላን ሊሳፈሩ ሲሉ እንደነበር ተመልክቷል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።